እንግዲህ ይችን የመሰለች ወጣት በስርቆት መሰማራቷ በጣም ያሳዝናል። እውነት የሰው ልጅ ጤና ከሆነ፣ የሰው ልጅ ሙሉ አካል እያለው ሰርቶ መብላት እየቻለ ግን የሰው ገንዘብ በየት ብዬ በየት በሰረቅኩ፣ በየት የሰው ልጅ ባስለቀስኩ ብሎ። አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። አላህ ሀገራችንን ሰላም ያድርግልን፣ እኛንም አላህ ወጥቶ ከመቅረት ይጠብቀን። ፈሪሀት like፣ share፣ subscribe ያላደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share አድርጉ አትርሱ። መልካምነት ለራስ ነው አይከፈልበትም። ዛሬ እንግዲህ በሀገራችን ሌብነት በጣም እየተስፋፋ ነው። እንግዲህ አብዛኛውን ወንድ ነበረ ያው የሚሰርቀው፣ አሁን ላይ ደግሞ ሴቶች በብዛት እየተሰማሩ ነው ስርቆት። እኔ ሱብሃናላህ ጉልበት እያለን ጤና እያለን የሰው ሀቅ ሰርቀን እንዴት ነው ሰላም የምናድረው? እንግዲህ ይቺ ሌባ የተባለችው መኪና ሰረቀች የተባለችው ተሽከርካሪ ሰርቃ የተሰወረች ግለሰብ በሰዓታት ውስጥ በቁጥጥር ስር ዋለች። ተጠርጣሪዋ የስርቆት ወንጀሉን የፈጸመችው ሰኔ 17 ቀን 2016 ዓ.ም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ልዩ ቦታው ቢጫ ፎቅ ተብሎ በሚጠራው አካባቢ ነው። በክፍለ ከተማው ፖሊስ መምሪያ ከቤተል አካባቢ ፖሊስ ጣቢያ የተገኘው መረጃ እንደሚያመለክተው በወቅቱ በግምት ከጧቱ 12 ሰዓት ተኩል ሰዓት ገደማ የግል ተበዳይ በስፍራው የሰሌዳ ቁጥር ኮድ 3 ቢ 32912 አአአ አ.አ የሆነ ተሽከርካሪያቸውን መኖሪያ ቤታቸው በር ላይ ሞተር አስነስተው ያቆሙ የነበሩ ሲሆኑ ወደ ስራ ለመሄድ ጃኬት ሊደርቡ ወደ ቤት በገቡበት ቅጽበት ተሽከርካሪያቸውን ከቆመበት ቦታ እንደሌለ አረጋግጠው ለፖሊስ ሪፖርት ያደርጋሉ። የኮልፌ ቀራንዮ ክፍለ ከተማ ፖሊስ መምሪያ አቤቱታውን ከደረሰ ሰዓት ጀምሮ ተሰውሮ የነበረውን ተሽከርካሪ ለማግኘት ግማሽ ቀን በፈጀ ጠንካራ ክትትልና መረጃ የማሰባሰብ ስራ ተጠርጣሪዋን ከነተሽከርካሪው በቁጥጥር ስር አውሏታል። ግለሰቧ የግል ተበዳይ ወደ ቤት በገቡበት ቅጽበት ተሽከርካሪውን አንስታ ብትሰወርም በአልሚ ኩራ ክፍለ ከተማ ወረዳ 9 ልዩ ቦታው ሲሚንቶ ተብሎ በሚጠራው አካባቢ በግምት ከቀኑ 9 ሰዓት ገደማ ከነ ተሽከርካሪው በቁጥጥር ስር ውላለች። የተለያዩ ዘዴዎችን በመጠቀም የሚፈጸሙ ወንጀሎችን ለመከላከል ተገቢውን ጥንቃቄ ማድረግ የሁሉም ሰው ኃላፊነት መሆኑን ያሳሰበው ፖሊስ የተሽከርካሪ ባለቤቶች ጥንቃቄ በጎደለው ሁኔታ መኪናቸውን አቁመውና የተሽከርካሪውን ቁልፍ በውስጥ ትተው በሚሄዱበት አጋጣሚ ለተመሳሳይ የስርቆት ወንጀል ሊዳረጉ ስለሚችሉ ተገቢውን ጥንቃቄ ሊያደርጉ እንደሚገባ የአዲስ አበባ ፖሊስ መልእክቱን አስተላልፏል። እንግዲህ በጣም ያሳዝናል። እንግዲህ ይችን የመሰለች ወጣት በስርቆት መሰማራቷ በጣም ያሳዝናል። እውነት የሰው ልጅ ጤና ከሆነ፣ የሰው ልጅ ሙሉ አካል እያለው ሰርቶ መብላት እየቻለ ግን የሰው ገንዘብ በየት ብዬ በየት በሰረቅኩ፣ በየት የሰው ልጅ ባስለቀስኩ ብሎ። እኔ የሚገርመኝ ነገር እንዴት ነው ሰላም የሚተኙት? የሰው ገንዘብ ወስደው የሰው ሀቅ ወስደው እንዴት ነው አይምሯቸው ተረጋግቶ የሚተኙት? እንዴት ነው አይምሯቸው ተረጋግቶ የሚውሉት የሚያድሩት የሚከርሙት? እኔ ሱብሃንአላህ። እና የሀገራችን ሁኔታ በጣም የሚያሳዝን ነገር እየሆነ ነው። እንግዲህ ይቺ ወጣት ብዙ ነገር መስራት የምትችል ናት። የሰው ልጅ ደግሞ ጤና ከሆነ ለምን ተሸክሞ አይበላም? ሊስትሮ ለምን ሰርቶ አይበላም? ለምን ሰው ቤት ተቀጥሮ አይበላም? የሀቅ የራሳችን ሀቅ ሲመጣ ነው እንጂ የሰው ሀቅ ከባድ ነው። እንደዚህ አሁን በአደባባይ ለመዋረድ በጣም ነው የሚያሳዝነው። እና ሀገራችን ላይ አሁን እንግዲህ እቺ ተይዛለች፣ ግን ትክክለኛ እርምጃ ቢወሰድ እንደዚህ ሌባ ባልበዛ ነበረ። እርምጃው አጥጋቢ አይደለም። ዛሬ ይሰርቃሉ፣ ነገ ይለቀቃሉ። ደግሞ ደግሞ ሰርቀው ሲገኙ አሁንም እርምጃ ይወሰድባቸውም መልሰው ደግሞ ስርቆታቸውን ይሰማራሉ። እና ሰርታችሁ ብሉ፣ አትስረቁ። የሰው ገንዘብ እሳት ነው። ነገ ከአላህ ፊት እንጠየቃለን። እኛ የራሳችን ገንዘብ ሰርተን በላባችን ጥረን ግረን ማምጣት ነው እንጂ ያለብን። በየመንገዱ ስንት ምስኪን አለ ሀቂቃ ተሰርቆ ያቺ ያለችው አንድ ማነው 10 ብርም ሆነ 100 ብርም ሆነ ያችን ብር ይሰርቋቸውና በየመንገዱ የሚያለቅሱ ስንቶች አሉ። ሌባ ወሰደብን። አሁን በቀደም አንድ ልጅ ያለችኝንም ብር ሌባ ወሰደችብኝ ብሎ መንገድ ላይ ሲያለቅስ ነበረ። እንግዲህ እንደዚያ ያለው ቀልብ በጣም ከባድ ነው ወላሂ። እና እንዴት አለ ህሊና ቢኖራችሁ ነው ሰርቃችሁ እረፍት የምታገኙት፣ ሰርቃችሁ እናንተ የምትደሰቱት? ስሩ፣ ማንኛውንም ነገር ስራ። ያም ሰውዬ የሚያመጣው ሰርቶ ነው። ያንን የምትሰርቁ ሰውዬ እኮ ነፃ አይደለም፣ ወይም ከምድር ወይም ከሰማይ እየዘነበለት አይደለም ብሩን የሚያመጣው፣ ሰርቶ ደክሞ ላቡን ጠብ አድርጎ ነው የሚያመጣው። እና እናንተ ሰርቃችሁ ስትወስዱ እንግዲህ ስንት ስንት ሰው ነው ቅንጭላቱ የሚበላሸው? ስንት ሰው ነው ቤቱ የሚፈርሰው? ስንት ነው? እና እባካችሁ አትስረቁ። የሰው ገንዘብ ደም ነው። የሰው ገንዘብ ከባድ ነው፣ አይጠቅማችሁም፣ ምንም አይጠቅምም። ሰርታችሁ እናንተ ስታመጡት ያን ጊዜ ይጥማችኋል እንዴት እንደሆነ። እና ሌባ ማለት በጣም ከባድ ነው። ወላሂ ሌባ አዑዙ ቢላሂ ሚን ሸይጣን ረጂም፣ በጣም ነው የሚያሳዝነው የሌባ።